ብሩክ ኃይሉ እባላለሁ ከለንደን ዩናይትድ ኪንግደም። Presence TV channel ማየት ከጀመርኩኝ ቅርብ ጊዜ ቢሆንም እግዚአብሔር ግን በዛ ውስጥ እየሰራ ያለውን ስራ በመንፈስ እየተረዳው መጥቻለሁኝ። የእግዚአብሔር ቃል እንደሚለው ስብከታችን በቃልና በጥበብ ቃል ሳይሆን ኃይልን በመግለጥ ነው እያለ ጳውሎስ ይናገር ነበርና ዛሬ ብዙ ስብከቶች ይሰበካሉ፣ ግን የእግዚአብሔር ኃይል ደግሞ ተገልጦ ማየትን የመሰለ ነገር በቤተ ክርስቲያን ውስጥ በጣም የሚያስደስተኝ ነገር ስለሌለ demonstration of the power of the Holy Spirit የሆነ ስላለ በጣም ደስ ብሎኛል። በምድራችን ላይ እግዚአብሔር ስላስነሳቸው ነቢያቶች እግዚአብሔርን በጣም አመሰግናለሁኝ እና የነብይ ስጦታ እግዚአብሔር በዚህ ዘመን ከሚጠቀምበት ዋናው የወንጌል ስርጭት አገልግሎት ስለሆነ በጣም ደስ ብሎኛል። በተለይ ደግሞ specially ነብይ ሱራፌል ለነፍሳት ያለውን ጥማት ሳይ በጣም ደስ ብሎኛል። በእውነት ከዛች ምድር በተለይም ከሐዋሳ፣ ከሐዋሳም አልፎ አዲስ አበባ ብሎም ደግሞ Europe፣ ከዛም ደግሞ vision ኑን አርቆ worldwide ማየት መቻሉ ለእኔ በጣም ትልቅ visionary እንደሆን እንዳይ አድርጎኛል። በባህሪውም ደግሞ ባየነው ባህሪ በቅርብ ጊዜም ቢሆን እግዚአብሔር በሱ ውስጥ እየሰራ ያለውን ነገር የሚገልጽበት ፍቅርና character በጣም impress አድርጎኛል። አዎ፣ UK መምጣቱ ራሱ appointed time ነው እላለሁ። የእግዚአብሔር ቃል ሲናገር በመጽሐፍ ቅዱስ ላይ ካይሮስ የሚል ጊዜ አለ እና ያ kairos time ደግሞ አሁን ነው። እግዚአብሔር የቀባቸውን ሰዎች በኃይል እየተጠቀመባቸው ያለበት ጊዜ ነው። እግዚአብሔር ደግሞ ያንን እድል ፋንታ ለሱ ሰጥቶት ሰፋ ያለ ራዕይ እና vision ይዞ በዚች ምድር ላይ ስለተገለጠ እግዚአብሔርን ስለሱ አመሰግናለሁ። እግዚአብሔር ደግሞ አሁንም አብዝቶ አብዝቶ ይባርከው እላለሁ። በሱ የጀመረውን ስራ ክርስቶስ እስኪመጣ እሱም ወደ ጌታ እስኪሄድ ድረስ ደግሞ ይፈጽመው ዘንድ እንጸልያለሁ። እግዚአብሔር ሰዎች ከሆኑ ማናቸውም ሰዎች ጋር ወግኜ ለመስራት እግዚአብሔር በሰጠኝ አቅምና ጊዜ resource ሁሉ ready ነኝ እና በተለይ ከነቢይ ሱራፌል ጋራ፣ ከ vision ኑ ጋራ፣ ከነፍስ ጥማቱ ጋራ አብሬ ለመስራት ባለኝ resource ም time ም አብሬ የእግዚአብሔርን ሰው ለማገዝም ለመደገፍም ቆርጬ ተነስቻለሁ። ይህንን ለሚያዩና ለሚሰሙ የእግዚአብሔር ጊዜ አሁን ነው፣ ኑና የእግዚአብሔርን ማዳን እዩ እላለሁኝ። ምክንያቱም ወንጌላችን በጥበብ ቃል በመግለጥ ብቻ ሳይሆን በኃይልና በ demonstration of the power of the Holy Spirit ስለሆነ መጥተው እንዲያዩ urge አደርጋለሁኝ። ሰዎች እምነታችንን ሊጠይቁ ይችሉ ይሆናል፣ ግን የእግዚአብሔርን ታምራት ምንም ሊጠይቁ አይችሉም። እኔ በነቢይ ሱራፌል ministry ያየሁት ነገር ምንድን ነው? እስላም የሆኑ የተለያየ background ያላቸው፣ ከተለያየ እምነት background የመጡ ሰዎች ምንም barrier አልሆነባቸውም። ለምን? የእግዚአብሔር ክንድ ተገልጣ አይታለች። ያንን መካድ አልቻሉም። እና ዛሬ ወንጌላችን ኃይልን በመግለጥ በቤተ ክርስቲያን ውስጥ እየሰራ ስላለ ጌታን እጅግ አድርጌ አመሰግናለሁ። ለጥሪዬንም የማስተላልፈው እግዚአብሔር በመካከላችን መጥተው ሲሰራ እንዲያዩ በኦርቶዶክስ ወንድሞቻችን ቢሆኑ፣ በተለያየ እምነት በእስልምናውም ቢሆን እግዚአብሔር በተለያየ አቅጣጫ እንዲናገራቸው expect ስለማድረግ መጥተው የእግዚአብሔርን ክንድ እንዲያዩ እጋብዛለሁ።
ስሜ ዘነበች ግርማ ይባላል። የምኖረው ለንደን ውስጥ ነው። ለንደን በኢትዮጵያ Evangelical Church West London ባለው church ነው የማመልከው እና የምገለገለው እና የማገለግለው። ብዙ ጊዜ እግዚአብሔርን ጌታ ኢየሱስ ክርስቶስን ከተቀበልኩ በኋላ በአጭር ጊዜ ውስጥ እግዚአብሔር የሰጠኝ ጥሪ የሰጠኝ ራዕይ ምንድን ነው? ስለ ነፍሳቶች ለወንጌል ነው እና የማገለግለው ይህን ሁሉ ዓመታት በወንጌል ክፍል ነው። በወንጌል ስርጭት ነፍሳቶች ሲድኑ በጣም ደስ ይለኛል። ሰማያዊ ደስታ ይሰማኛል።
እና ለብዙዎቹ መዳን፣ ለብዙዎቹ ፈውስ፣ ለብዙዎቹ መድኃኒት አድርጎ እዚህ ሀገር እንደጠራኝ አምናለሁ። በዚህ nation ለወንጌል particularly ለወንጌል አገልግሎት ጌታ እንደጠራኝ አምናለሁ። ጌታ ኢየሱስ ክርስቶስ ይባረክ። ከ Presence TV ትልቁ ነገር የተቆራኘሁበት አሁን በተለይ ስለ ወንጌል ነው። ወንጌል ወንድማችን Prophet ሱራፌል ያለው ራዕይ ለነፍሳቶች መዳን ከየትኛውም ዘር ይሁን ከየትኛው ነገድ ይሁን፣ መጽሐፍ ቅዱስ እንደሚለው ከነገድ ከዘር ሁሉ ጌታ ኢየሱስ ክርስቶስ በደሙ የዋጀን ስለሆንን እኛ ደግሞ የዳንን እግዚአብሔር አምላክ እዚህ ምድር ያለንበት ዋናው ምክንያት ቤተክርስቲያን ያለችበት ላልዳኑት ደግሞ ለመመስከር፣ ላልዳኑት ደግሞ ወደ እግዚአብሔር kingdom ለመጥራት ስለሆነ እሱ ደግሞ ስለ ነፍሳት ስላለው ነፍሳቶች ደግሞ በአሁኑ ጊዜ ያው ድንቅና ተአምራቶችን የተከተሉት አገልግሎት ስለሆነ ሰው ደግሞ በማየትና በመስማት ብቻ ሳይሆን በማየት መዳሰስ ስለሚፈልግ ከዛ የተነሳ ብዙዎቹ ወደ ጌታ ሲመጡ ኢትዮጵያ ሄጄ በቅርቡ አየሁኝ እና ከዚህ የተነሳ የተለያዩ ሃይማኖት እምነት ተከታዮች ሰዎች ወደ ወንጌልን ሰምተው ሲመጡ ስላየሁኝ እኔ ደግሞ በዚሁ area ለማገልገል ጌታ በሰጠኝ ጸጋ፣ በሰጠኝ resource፣ በሰጠኝ skill እና everything በሰጠኝ እድሜ ጌታ ኢየሱስ ክርስቶስን አገልግዬ ማለፍ እፈልጋለሁ። ወንድማችን ነብዩ ሱራፌል ደምሴ የእግዚአብሔር የተቀበለ ከእግዚአብሔር ራእይ ያለው የእግዚአብሔርን ድምጽ የሚለይ ድምፁን ሰምቶ ደግሞ action በ action የሚያደርግ እምነት ካለ action ሙት ነውና በ action የሚገልጽ ወንድም እንደሆነ ቀርቤ ከእሱ ጋር ተገልግዬ አይቼዋለሁኝ። ለብዙዎቹ ሲያገለግልም አይቻለሁ። እንዳውም መንፈሳዊ ቅናት ይዞኝ በደብዳቤ ጽፌ ጌታ ኢየሱስ ክርስቶስ እኔንም ጌታ ሆይ ቀባኝ፣ ወንድሞቼ እህቶቼንም ቀብተህ ለለንደን አስነሳ፣ ለብዙዎች መድኃኒት አድርገን እባክህ ጌታ ሆይ እያልኩ የምጸልይበት ጉዳይ ስለሆነ በጣም ደስ ይለኛል። በጣም humble ነው፣ ትሁት ልብ አለው። ብዙ ሰዎች ከአጋንንት እስራት ሲፈቱ ሲነሱ ምን እንደሆኑ ስለማያውቁ ሰው ማየት ይከብዳቸዋል፣ ያለቅሳሉ። እሱ ግን ያቅፋቸዋል፣ ይስማቸዋል፣ ያቅፋቸዋል እና በጣም makes it easy እና ብዙ ሰው ወደሱ የሱ ርህራሄ passion እንዳለው ውስጡ ተረድቻለሁ። ይህን ministry ለመደገፍ እንግዲህ የወንጌል ራእይ ስላለኝ አንዱ የወንጌል ስርጭት ደግሞ በዚህ በኩል ስለሚካሄድ ለብዙዎቹ እኔ እዚህ አንድ ቦታ ላይ ተቀምጬ መድረስ የማልችላቸውን በቴሌቪዥንም በዩቲዩብም ለብዙዎቹ በተለይ በዚህ ዘመን ቤተሰብ በልጆች በተለያየ ሁኔታ የተጨነቁበት የተሰቃዩበት በተለያየ ምክንያት እንደ ሀገራችን ያለው ሳይሆን ደግሞ በዚህ በአውሮፓ ደግሞ በተለይ በለንደን በተለያየ አሰራር ሰይጣን የሚሰራበት ጊዜ ስለሆነ በእንደዛ አይነት ሁኔታ ለብዙዎቹ አገልግሎት እንዲውል ጌታ በሰጠኝ እንትን ከራእዩ ጋር ለመቆም ወስኛለሁኝ። በቃ አሁን ጊዜው ራሱ የወንጌል ነው። እዚህ ብቻ ሳይሆን ሌሎችም ብዙዎቹ ኢትዮጵያ ውስጥ ሄጄ አይቻለሁ፣ አዋሳም ሄጄ አይቻለሁ። ብዙዎቹ ነቢያቶች የተነሱበት ጊዜ ነው። ወንድሞችና እህቶች ነቢያቶች የተነሱበት ነው። እግዚአብሔር በሰዎች ነው የሚጠቀመው። እኛ ነን የእሱም እጆችና እግሮቹ። እነዚህ ነቢያቶችን ቀብቶ ያስነሳ በኢትዮጵያ ምድር እንዳስነሳ እንዲሁ በአውሮፓ እንዲሁ ደግሞ በተለያየ ቦታ አሁን እሱ ብቻውን ነው ለዚህ አካባቢ ያለው። ግን ብዙዎች ደግሞ ጌታ እንዲያስነሳልን እየጸለይን ከራእዩ ጋር አብረን መሄድ ነው እና ለብዙዎቹ ይህንን አገልግሎት እንዲጠቀሙ ዛሬ ራሱ በስራ ቦታ ላይ በተለያየ ቦታ ለብዙዎቹ ስመሰክርና ብዙዎችን invite ሳረግ ነው የዋልኩት። Polish ኦችም Spanish ኦችም whatever በቃ ለሀበሻ ብቻ አይደለም እና የእግዚአብሔርን እጅ የእግዚአብሔርን ክንድ የሚታይበት የእግዚአብሔር እውነተኛ አምላክ በ 21st century አሁንም የሚሰራ አምላክ እንደሆነ የሚታይበት እና የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እንደ ታሪክ ሳይሆን አሁንም የሚሰራ አምላክ እንደሆነ የሚታይበት ministry እንደሆነ እገልጻለሁ። Ministry ውን እደግፋለሁ፣ በጸሎት እደግፋለሁ፣ ባለኝ ሁሉ እደግፋለሁ። ሌሎችም ደግሞ ያለነው ከዚህ ምድር ይዘነው የምንሄድ ነገር የለም። ስለዚህ ለወንጌል በተለያየ ድርጅቶች ውስጥ እንካፈላለን እና ይሄ ደግሞ አንዱ ወንጌልን ለዓለም የሚደርስበት በዛ ውስጥ እንዳገለግል፣ በዛ ውስጥ contribute እንዳደርግ፣ በዛ ውስጥ ህይወቴን፣ ጊዜን፣ everything participate እንዳደርግ እግዚአብሔር ስለሰጠኝ opportunity አመሰግናለሁ። ሰዎችን ደግሞ ኑና ራሳችሁን ሰዎችም ከማየት ነው የሚያምነውና አሁን ኮንፈረንስ ተዘጋጅተዋል። አርብና ቅዳሜ ኮንፈረንስ ተዘጋጅተዋል። You are welcome። ከየትኛውም ነገር፣ ከየትኛውም ዘር፣ ከየትኛውም ቋንቋ የምትናገሩ ሰዎች፣ በ UK ያላችሁ፣ በአውሮፓም ያላችሁ፣ please do your best ለመምጣት፣ ለመካፈል፣ የእግዚአብሔርን ክንድ ለማየት፣ የእግዚአብሔርን ኃይል ለማየት እንድትመጡ እጋብዛለሁኝ። ሁላችንም ጌታ ሆይ በተለያየ መንገድ የራሳችን ሆነ እንሄዳለን። እግዚአብሔር ለሁሉም ይደርሳል። እግዚአብሔር የልብ አምላክ ነው። በልባችን፣ በየቤታችን፣ በየጓዳችን ያለውን ችግር ይዘን ቁጭ አንበል፣ እንምጣ፣ በእግዚአብሔር ፊት እናስቀምጠው። እግዚአብሔር ይረዳናል። ሰዎችን ይነካል፣ ልጆችን ይነካል፣ ቤተሰቦችን ይነካል፣ ይፈውሳል፣ ያድናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታን ታምነን እንምጣ። በወንድማችን በኩል አድርጎ ጌታ ይደርሳል። እሱ እንደኛ ሰው ነው፣ ግን የእግዚአብሔር ድምፅ እያዳመጠ ልክ እንደ tunnel ሆኖ የእግዚአብሔርን ነገር እያመጣ ለኛ ያገለግለናል። ጌታ ኢየሱስ ክርስቶስ ይባርካችሁ።
ወንድም አረፋይኔ ገብረ ሚካኤል እባላለሁ። የምኖረው ለንደን ከተማ ዩናይትድ ኪንግደም ውስጥ። ስለ Presence TV channel እግዚአብሔር አንድ ወንጌልን ለማሰራጨት የሚጠቀምበት ቻናል አንዱ ይሄ የእግዚአብሔር ሕልውና አገልግሎት ነው። እሱም ደግሞ ምንድን ነው? በይበልጥ አረብ ሀገር ለሚኖሩ እህቶች፣ ወንድሞች፣ በጣም ወንጌልን ለማይደርሳቸው church መሄድ ለማይችሉ ሰዎች በዚህ አድርጎ እግዚአብሔር እያለፈ ስለሚነካቸው ጌታ ስለዚህ ቻናል እጅግ አድርጌ አመሰግናለሁ። አሁንም በዚሁ እግዚአብሔር ከዚሁ በበለጠ ለእርሱም እንደሱ ደግሞ ለተነሱ ወንድሞች እህቶች ደግሞ ለነቢያቶች እግዚአብሔር ጨምሮ ጨማምሮ ከዚህ በበለጠ ጸጋ ይገለጥባቸው እላለሁ። ስለ እግዚአብሔር ሰው ነቢይ ሱራፌል ምን እላለሁ? ምንም ጅማሬው ትንሽ ቢሆን ፍጻሜው ያማረ ነው። እግዚአብሔር ከዚህ በበለጠ ይጨምርለት ልል እወዳለሁኝ። አሁንም ተጀመረ እንጂ አላለቀም። እንደዚህ ይላል መጽሐፍ ቅዱስ ሲናገር በይሁዳ እና በሰማሪያ እስከ ምድርም ዳርቻ ይላል። አሁን ይሁዳና ሰማሪያ የለም፣ turning point ላይ ነው ያለነው። እርሱም እስከ ምድር ዳርቻ የሚለው ላይ ነው። ገና ተጀመረ እንጂ አላለቀም፣ ገና ይገለጣል። ኢየሱስ ጌታ ነው። እዚህ ዩናይትድ ኪንግደም ውስጥ መምጣቱ ጊዜው ነው። ሁለተኛ ዜና ምዕራፍ 29 ላይ እንደዚህ ይላል። ሕዝቅያስ በነገሰ በመጀመሪያ ዓመትና በመጀመሪያ ወር ጣዖታትን ያፈራረሰው፣ ቀለጣጠመ፣ አፈረሰ። ሙሴም ሰርቶት የነበረውን የናሱን እባብ ነሁሽታን ብሎ ጠራው ይላል፣ አፍርሶ። ስለዚህ እንዲህ አላቸው፣ እናንተ ሌዋውያን ካህናት ሆይ ኑ ተሰብሰቡ፣ የእግዚአብሔርን ቤትንም ቀድሱ፣ እርኩሱንም ከመካከላችሁ አውጡ አላቸው ይላል። ስለዚህ አሁን time ኡ ነው። ወንጌል በእሳት የሚሰበክበት፣ ትውልድ ቀንበር የሚሰበርበት ብዙ የእግዚአብሔር ሰዎች አሉ እዚህ ከተማ ውስጥ። አሁን ግን መገለጥ ይሆናል። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም ይክበር። ምክንያቱም ምንድነው በዚህ ከተማ ውስጥ የነገሰውን ክፉን አውሬ የሚወጋ ቅባት በዚህ በከተማይቷ ላይ ይገለጣል። ስለዚህ time ኡ ነው ባይ ነኝ። በወንጌል በእሳት ወንጌል ይሰበካል፣ ይነገራል፣ ሽባ ይተረተራል። ምክንያቱም ወንጌልን ስበኩ ሲል በወንጌል ጀርባ ምን አለ? ፓኬጅ ውስጥ ስብራት መጠገን አለ፣ ሽባ መተርተር አለ፣ አይነ ስውር መብራት አለ፣ ሙታን መነሳት አለ። ወንጌል ይህንን ሁሉ ያጠቃለለ ነው። በኢየሱስ ስም ይሆናል። ይህን ministry ለመደገፍ ያነሳሳኝ እግዚአብሔር ተናግሮኝ ከመምጣቱ በፊት እግዚአብሔር የተናገረኝ ነገር ነበር። ስለዚህ ይህንን ነገር ስሰማ ልቤ ተነሳሳ። ምክንያቱም አስቀድሞ እግዚአብሔር ነግሮኝ ነበር። አስቀድሞ ለባሪያዎቹ ሳይናገር አንዳች ነገር እግዚአብሔር አያደርግም። ስለዚህ ይህንን ለምትመለከቱ ሰዎች ሁሉ ኢትዮጵያውያን፣ ኤርትራውያን ጠቅላላ ቡዲስት፣ እስላሞች፣ ኦርቶዶክሶች ወንድሞቻችን እህቶቻችን ጠቅላላ ሃይማኖትን አይደለም እኛ የምንናገረው ወንጌልን ነው የምንሰብከው። ስለዚህ ይህንን ለምትከታተሉ ጠቅላላ እንዳያመልጣችሁ ኑ። የእግዚአብሔር ወንጌል በእሳት ይሰበካል። እግዚአብሔር ሊያደርገው የወደደውን በዚህ ከተማ ላይ ይሆናል። የተደበቁ ሁሉ ይወጣሉ። እግዚአብሔር ዓላማ ያለባቸው ሰዎች የሚወጡበት ዘመን ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ተባረኩልኝ። የእግዚአብሔር ሰው ነቢይ ሱራፌል እግዚአብሔር ዘመንን ይባርክ ልል እወዳለሁ። በዚሁ አጋጣሚ ደግሞ ተጀመረ እንጂ ባንተ ያለው ስራ ገና አላለቀም። እግዚአብሔር ገና እስከ ምድር ዳርቻ የሚለውን ነገር በኢየሱስ ስም ሰጥቻለሁ። ይሄ ደግሞ ይሆናል በኢየሱስ ስም። ይህንን ለሚያምኑም ለማያምኑም ሰዎች እንደዚህ እላለሁ። ጌታችን ኢየሱስ ክርስቶስ በአንድ ወቅት እንደዚህ አለ። አንድ ነገር ተናገረ። ኑና እዩ አላቸው እንድሪያስንና ፊልጶስን። ምን አላቸው? ኑና እዩ አላቸው። ኑና እዩ ያላቸው ከምን ተነስቶ ነው ስትሉ ዮሐንስ አስቀድሞ ሂዱ ይህ የእግዚአብሔር በግ ነው ሲላቸው እነሱ ምን አሉት ይላል? ጌታ ሆይ ወዴት ትኖራለህ ነው ያሉት። ጌታ አንድ ነገር ተናገረ፣ ኑና እዩ አላቸው። ስለዚህ የሚሆነውን ነገር ኑና እዩ ልል እወዳለሁ። እኔም ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ።